ተጠርጣሪው መላጣ ሳይ እምባ እምባ ይሏል።
በት የሸርሙጣ ልጅ ሸርሙጣ እናት ድንጋይ
ነውራ ብላሽ።
አሎ፣ ከምትሳደብ ናና ብላ፣ ናና ብላ ከምትሳደብ።
የሁለታችሁም ግንባር 20,000 ብር ይችላል።
ባሏን ጎዳው ብላ dash።
Human hair ዋን ጣል።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያዩ social media ሰብሰብ አድርጌ ይዤ መጥቻለሁ። አብረን ፈታ ዘና እንላለን ማለት ነው። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ እንዲሁም ይህን ቪዲዮ like አድርጋችሁ ቪዲዮ እንዲጀምሩት በአክብሮት እየጋበዝኩኝ ወደ ቪዲዮዎቹ እናልፋለን ማለት ነው።
What's happening? What's happening? Hey!
ስትወጣ ለፀሐይ መከላከያ የምትጠቀመው ምንድን ነው?
አብዛኛው ጊዜ አንዳንዴ ወይ ግሪስ ወይ ግሪስ።
ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው፣ ልንገርህ፣ የማይረባ ግም።
ወይ ግሪስ።
ልተው፣ አሳሳች ነህ፣ ልተው፣ ልተው።
ጳጉሜ ወር 6 የምትሆነው ቀኗ መቼ ነው?
6 ላይ ነው።
ቀፎ ሲያስጠላ።
የመጀመሪያው የቲያትር ተዋናይት ማን ናት?
አስናቀች ወርቁ።
ይሄ የማታውቀውን ዝም ብለህ አትቀባጥር።
ለስንተኛ ጊዜ ነው አዲስ ዓመት የሚከበረው?
2400።
ደደብ።
የፈረንጅ ዶሮ ስንት ብልት አለው?
አይ፣ 13ኛ አለው። አይ፣ 13ኛ አለው።
እንግዲህ የሚመችህን አንተ ታውቃለህ።
ያላገባ ወንድ ላጤ ይባላል ወይም ወንደ ላጤ አይደለም? ምን ማለት ነው ላጤ ማለት?
አጣ ያጣ መሰለኝ። ላጤ ያ
ለብቻው የሆነ ነገር ማንም የለም።
አይዞህ።
ለወንድ ነው ላጤ የሚባለው። ላጥ በል ምናምን፣ ውጣ ከ family እንደማለት ነገር መሰለኝ።
አይዞህ።
ከቤተሰቡ ምን ያለ ነው የተለየ፣ የተላጠ፣ የተላቀ።
Wait a minute. Wait, wait a minute.
ከቤተሰቡ የተለየ ወንድ፣ ለትዳር ዝግጁ ሆኖ ከቤተሰቡ የተለየ ወንድ ይመስላል።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ማስታወቂያ 150,000 ብያቸው፣ አንተ ቪዲዮ 150,000 ብዬ price እኮ 5,000 ብር አለን ሲሉ ያኔ ነው እንደው በጣም የተናደድኩት ማለት ነው። አየህ፣ ስራ ያበላሻል ማለት ነው።
አሎ አሎ፣ ከምትሳደብ ናና ብላ፣ ናና ብላ። ከምትሳደብ ምግብ ይጠቅመሃል።
እኛ ፈክተን ነው። እሱ በነገራችን ላይ ተሳድቦ አፉ ከፍቶ በማይረባ ነገር ነው የታወቀው። እኛ ግን ወገባችን ተቆርጦ እጃችን ደምቶ ምናምን I'm martial artist፣ እኛ በ talent ነው የታወቅነው እንጂ።
ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ የሸርሙጣ ልጅ እምልህ አንተም እዚህ ደርሰሃል ነው። ሁሉን ነገር ለአላህ እንተወው ደግሞ።
ተጠርጣሪው መላጣ ሳይ እምባ እምባ ይሏል።
በዓለጌ፣ ነውራም በዓለጌ።
አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ።
እናቱ ልጅስ አንቺ ጋር ብሎ እኮ ነው የመጣው። የት ሄደ? እንዴት አላየሁትም ማለት ምን ማለት ነው? አንቺን ብሎ ነው የመጣው።
ጭራሽ እኔ አላየሁትም። ስለምን እንደምታወሪ
እና የት ሄዶ ነው ታዲያ?
እንዴ ልጅ ምናምን እኔ ታየሁት ምናምን።
ማነው አሁን እማዬ ያለው?
እኔ ምን አውቃለሁ?
አሁን በወንድ ድምፅ ማነው እማዬ ያለው?
እኔ ጭራሽ አላየሁትም። ጭራሽ የምር ነው የምታስቢው አይደለም።
እማዬ አላልክም እንዴ? ምንድን ነው? እግርሽን ክፈቺ። ሰምጦ ቀረ ልጁ።
የት ነው የሚሰምጠው?
የት አስገብተሽው ነው?
እንዴ ምን ማለት ነው?
እኔ ምን አውቃለሁ? የት ሆኖ ነው ልጄ? አትሂድ እያልኩት ሰምጠ ቀረ። አትሂድ እያልኩት ሰምጦ ቀረ።
ቀረ።
አሁን እዚህ ውስጥ ነው። የት ነው?
እማዬ።
ወይ ጉድ!
እማዬ።
By the way ግንባራችሁ ከዚህ ልጅ ጋር ይመሳሰላል። ማርያምን አሁን እናንተ ባልና ሚስት ሆናችሁ አስባችሁታል? አዝማሪ ብትሆኑ የሁለታችሁም ግንባር 20,000 ብር ይችላል።
ተጠርጣሪዋ ስትሮጥ ሳንቾ ትመስላለች።
በዓለጌ፣ ነውራም በዓለጌ፣ ነውራም ብላሽ።
ሀገር ሰላም ነው ብለህ ከቤት ስትወጣ ትንሳኤ ከኢቢኤስ ማይክ ይዞ እየዘፈነ ወደ አንተ ሲመጣ።
አንቺን ክፉ አይንካሽ መከራ።
በኢትዮጵያ እግር ኳስ ታሪክ በአፍሪካ ዋንጫ አምበል በመሆን ዋንጫ ያነሳ ኢትዮጵያዊ እግር ኳስ ተጫዋች ማን ነው?
መሐመድ ሳላህ።
ሰላም ላንቺ ውድናቴ ተሩቆኝ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ሰይፈ በዚህ መላጣ ማለት ነው። ጥቁር ብትሆን ኖሮ የጭቃ ብይ ነበር የምትመስለው።
የሶሪያ ዋና ከተማ ማን ትባላለች?
ኢራቅ።
አንድ አባባል ልንገርህ። አንድ ትልቅ ሰው መኪና ውስጥ ሆኜ ነገረኝ የምነግርህ። እሺ። ሸተትኩት፣ በቃ የሆነ ነገር ሸተትኩት። ሰውየው ጥሩ smell አልነበረኝም እና ልጄ አንድ ነገር ልንገርህ አለኝ። ያኔ በምጠጣበት ምናምን ዘመን። እሺ አልኩት። የሰው ልጅ አህያና ውሻ እድሜ ሊሰጣቸው ቀረቡ ፈጣሪ ዘንድ አለኝ። Okay አልኩት። ለሁሉም እግዚአብሔር ስለማያዳላ 40 40 ሰጣቸው። አህያ ቀወጧል። እንዴት እየተጫነብኝ እየተደበደብኩ ብዙ ነገር እየሆንኩኝ 40 ዓመት it's not fair። ስለዚህ ቀንስልኝ አሉ። አይ በቃ ሰጥቻለሁ ሰጥቻለሁ አይነት ነገር አወራ። ውሻ መጣ። አይሆንም አለ ውሻ። የተሰደብኩ በጠበቅኩ እንትን ባልኩ ሰውን ባገለገልኩ እንደዚህ ሆኜ never አለ።
ይጨምርልኝ ነው የውሻ።
ቀንስልኝ ነው እንጂ አገልግዬ እንደዚህ ብጣቂ እንጀራ ይጣልልኝ አልፈልግም። እነሱ የሰው ልጅ በምድር ሲኖር ሁሉን ነገር እንዲገለገልበት ነው ለአዳም ቃል የተገባውና እነሱ መገልገያ ናቸው። ሰው እምቢ አሉ ማለት ነው። ሰው መጣ 40 ዓመት ምድርን ግዛ ብለህ ይህን ሁሉ ተጠቀም ብለህ አይሆንም። እንዴት ያንሰኛል? ያንሳል። አህያ አያ ትሰጠዋለህ? አዎ ውሰድ። ውሻን አያ ትሰጠው? አዎ ውሰድ። የሰው ልጅ ምኖረው ኑሮ 40 ዓመት ባልግበትም ቁም ነገር ስራበትም ዋልጌም ሁን መልካምም ሁን 40 ዓመት አለ። ልብ በአርባ የሚባለው እዛ ጋር ይጀምራል። So 40 ዓመት ላይ ምን ይጀምራል መሰለህ? ሰውነት ያበቃና የአህያውን እድሜ ትጀምራለህ። እንደ አህያ ትፈጋለህ፣ እንደ አህያ ይጫንብሃል። መስሪያ ቤት ቢሰድብህ፣ የሆነ ሰው ቢናገርህ፣ ብትደበደብ ልጄ ትላለህ፣ ቤተሰቤ ትላለህ፣ መጦር አለብህ፣ ማሳደግ አለ፣ everything የአህያውን ነው የምትቀጠቀጠው። 20 ዓመቷ እስከ 60 ድረስ ጡረታ እስክትወጣ የአህያዋን ትኖራታለህ፣ ወደድክም ጠላ። And then 60 ላይ ስትገባ የውሻው ይጀምራል። ጡረታ ወጥተሃል፣ everything ቀንሷል። በአካባቢ በሰላልክ ተብሎ ስብሰባም ትጠራለህ፣ እድር ቤት አለ፣ የትም ቦታ አለ። ቤተሰብም ጡረታ ላይ ነው፣ ልጆች ደርሰዋል፣ በጦር ይጀምራሉ፣ እነሱም ይኖሩበታል።
እጭ መባል ትጀምራለህ። መጫወቱን ጀምረ እስቲ እንጀራ ስጡት፣ ዳቦ ስጡት፣ ዝም ይበል እስቲ እጭ እንውጣ የሼባ ጀምሮ ትባላለህ። የውሻውን character መኖር ትጀምራለህ። ልክ እንደ ኢትዮጵያ ፖለቲከኛ mature ዳርጓ የሚገቡበት ብትለፈልፍ ለውጥ አታመጣም። ያንንም
መቼ ነው እረፍት አልቆ ስራ የምትጀምረው?
ምን ነው የእኔ ስራ መጀመር ምን አስጨነቀ ደግሞ?
አይ ባለፈው እማዬ ከትምህርት ቤት ስታመጣኝ ደላለው ደሳለኝ ደላለው ማለት ነው። መቼ ነው ያ ገፍላ ባልሽ እረፍቱ የሚያልቀው መቼ ነው? በጣም ናፍቀሽ ነበር ሲል ሰምቼ እኮ ነው።
ምን እረፍቴ ሲያልቅ ምን ሊሆን ነው? አንቺ ኧረ ተው ዝም በለው እንዴ። ባለቤቴ ስራ ትቶ ከሆነ ስራ ላፈላልግለት ወይ ብሎ ሲጠይቀኝ ሰምቶ ነው።
እንዴ ኧረ እማዬ ለምን ትዋሻለሽ? እንደዛ አላለም እንዴ።
አንተ ያልሰማውን አትቀላምድ። እስቲ ተነስ፣ የቤት ስራ ምናምን ካለ ስራ ተነሳ እስቲ። ተይ እንጂ አፋፉን አትበይው። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እቅፍ አድርጎ ሳማትና
አንተ ዝግ አትዋሺ እንዴ! ምን ይላል ሴትዮ? ዝግ ያውራበት። ወይ ጉድ! ወይኔ ሰውዬው። እሺ ከዛስ ምን ሆነ?
ከዛ አንተ ባለፈው ሰራተኛችንን ብርቄን እንዳረክት ከኋላ መቀመጫ መጣ።
ኧረ አንተ እናትህ ልክ ናት። ተነስ፣ የቤት ስራ ጥናትም ምናምን ካለ አጥና።
በዓለገ ነውራም በዓለገ።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ?
የገዢ።
የገዢ። ህፃናት ምን ተብሎ ሲመረቁ ትሰማለህ?
ውለዱ ክበዱ።
ህፃናት። ከኢትዮጵያ ደስ የሚልሽ ነገር ምንድን ነው?
ንጹህ አየር።
ንጹህ አየር በአዲስ አበባ። እስቲ የከበደ ሚካኤልን የምታስታውሰውን ነገር በልልኝ።
ግጥም አሁን ቅዱስ ያለው።
ቅዱስ ያለው። እሺ በሎ።
አሁን ብሎታል።
ዘማሪ ነው የምትሆኚው? አንቺ አሁን ለኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
ልደት ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት። ፈገግታ ቆንጆ ስም ነው። ሲቆላመጥ ፈጊ ነው ፈጉ።
መኪና ገጨኝና
አንተን
በአጋጣሚ ማለት ነው።
እሺ።
19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
እውነት አስኪዩት ባሏን ጎዶ ብላ dash።
Human hair ዋን ጣለች።
ጠርቼ አልሰማሁሽም።
Human hair ዋን ጣለች።
ባሏን ጎዶ ብላ
በመስኮት ዘለለች።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ነውራም ብላሽ።
እኔ ወርጄ የብልግና ስድብ አልሳደብም። ቤተሰቦች ቆንጥጠው ነው ያሳደጉኝ። ሚዲያ ላይ ወታችሁ እንደና እንደሚበለቃቀጠው ስድብ ምናምን ምናምን በጣም ተቆንጥጬ ነው እኮ ነው ያደግኩት። የሰው ልጅ ክብር አለው እኮ።
A few moments later.
እበት የሸርሙጣ ልጅ ሸርሙጣ እናት
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እንግዳ መታ ቤቴ ማጥብቁት ማጥብቁት ማጥብቁት።
እሺ።
ስልክህን ይዛ ጥፍት።
እውነትህን ነው።
ማጥብቁት ማግምቱት ማጥብቁት።
እሺ።
ትይዛለች በካሜራ ማጥብቁት።
ምንድን ነው?
ማጥብቁት ማጥብቁት። ደግሞ ስታምር እኮ ማጥብቁት።
ኧረ አታስቀኝ እባክህ።
Imagine.
Imagine.
ጌታዬ ምን አደረኩ? እንዲህ ደፋር ሳታደርገኝ እንዲህ እድሜ ጨረስኩ።
ወይ መንገድ ላይ እየሄድኩኝ እያለ አንድ ሀብታም ሰውዬ መኪናውን አቁሞ አፈቅርሻለሁ አላለኝም መሰለ። ምን አይነት ሰዎች ናቸው ግን? ብር ያላቸው ሰዎች በብራቸው የሚፈልጉትን የሚገዙ ነው የሚመስላቸው።
እና አንቺ ምን አልሽው?
እሺ አልኩት።
ምን?
አዎ እሺ አልኩት።
እኔስ ጥለሽኝ ልትሄጂ ነው?
ብቻህን ትሞታለህ። ምን ችግር አለው? ከማንም ደስታ የበለጠ የኔን ደስታ ነው አይደለ የምትመኘው? የኔ ደስታ ደግሞ ከሱ ጋር ነው።
እኔ ምን ልሆን ነው?
ራስ ወዳድ አትሁን። ስለ ጥቅምህ እያሰብክ የሌላ ሰውን ህይወት አታጨናግፍ። ይሄን ፈጣሪ አይወደውም።
ፈጣሪ የማይወደውን ስራ የሰራሽው አንቺ ነሽ። ስሚ፣ እኔ ጋር ፍቅር አለ፣ እሱ ጋር ገንዘብ። በብሩ አንቺን ገዝቶ ሲጠግብሽ ይጥልሽና ሌላ ይገዛል። ያኔ ተመጠሽ ተመጠሽ ስጨርሺ ማን ጋር ልትመለሺ ነው?
አንተ ጋር።
አልቀበልሽማ። አየህ አታፈቅረኝም። ማንም ተጫውቶብኝ ሲጥለኝ አንተ ግን አላነሳሽም እያልከኝ ነው። ይሄ ምን አይነት ፍቅር ነው? ምንድን ነው አንገትህን የምትደፋው? ንገረኝ፣ ምን አይነት ፍቅር ነው?
ምን ላርግልሽ?
እሄዳለሁ፣ አገባዋለሁ፣ ልጅ ወልድለታለሁ። ከዛ ድንገት ከተፋታን ማለት ነው ወይ ከሞተ አንተ ጋር እመጣለሁ፣ አንተ ደግሞ ትጠብቀኛለህ ማንንም ሳታገባ ህይወትህን እንደዚህ ቁርምጥምጥ ብለህ። እሺ፣ እንደሱ ነው እሺ የሚባለው። የኔ ባጣ ቆዩ። Bye።
መንሱር ጀማል እንግዲህ በሌቦች ስልኩን ተዘርፏል። ይሄ የሆነው
እንኳን ስልኩን ለምን ጆሮውን አይቆርጡትም? እኛ ምን አገባን? ይህን የአንዷን ዳሌ ሲያይ ነው የሆነ ስፖንድ አይቶ ከይፎ ምናምን መንሱሬ ስትለው እሱ የለም እዛኛው ዓለም ገብቷል። አንዱ መጥቶ በዚህ በኩል ይዞበት ሄዶ ነው። እኔ የሚገርመኝ የማይረባ ወሬ የምታወሩልን ሰዎች ግን ምን ሆናችሁ ነው? ወይ እውቀት ወይ የሚያዝናና ወይ የሆነ ጥቅም አዘል የምናገኝባቸው የተለያዩ ትምህርት ነገሮች ብታወሩ ምን አለ? Follow እና like ለማግኘት ብላችሁ ምን አለ ዝም ብትሉ። እንዲህ አይነት ወሬ ከምታወራ አንዴ ሽቶ አንዴ ምን እያለ የማይረባ ነገር መንሱር ጀማል ነኝ እያለ ብቻ ጉራ የሚያወራ ሰው አንድ የእውቀት ነገር ሲያወራ ሰምቼው አላውቅም።
ተደፍሬ ነበር ለአራት። ነብይ ማለት ሁሉም ነገር ያናግረዋል። ድንጋይም ያናግረኛል። አዎ በእውነት ግንብ ያናግረኛል። የገዛ ሽንቴ ራሱ ድምጽ ሊያወጣ ይችላል።
ዮኒ ማኛ ድሮ በድሮ ህይወታችን እኔና አብሳላት ባሌ በነበረች ጊዜ ዮኒ ማኛም ሴት በነበረ ጊዜ አንድ ጎረቤቴ እንግዲህ መንፈሳቸውን በገነት ያድርግ በሞቱ ጊዜ ሰጡኝ፣ ውሰድ አሳድግ ብለው።
ቀጭኔ እዚህ ያለችው አንበሳ ግቢ ያለችው ቀጭኔ አክስቴ ነች። እዛ ህንድ እያለ የነበረች።
ብሔርተኛ የምትሆኑ ሰዎች፣ ዘረኛ የምትሆኑ ሰዎች ወደ እንስሳነት እንደምትቀየሩ፣ ሸረሪት፣ እንቁራሪት ብዙ ነገር እንደምትሆኑ ያጋጠመኝ አጋርቻችኋለሁ። በፍቅር አምላክ ስም ሚልተን አውሎ ንፋስ በሬቻ ምክንያት ነው የተነሳው።
እና አንዷ ልጄ ግን ወደ ሸረሪትነት ተቀይራለች። ሰው እንግዲህ የስራውን ነው የሚያገኘው።
በእውነቱ በፍቅር አምላክ ስም ዛሬ ለመንግስት ሰራተኛ ደሞዝ እንዲጨምር ጸለይኩኝ። በፍቅር አምላክ ስም።
እኔ እኮ ግራ ቂጤን ተወግቼ ቀኝ ቂጤን የሰጠሁት።
የሚስቴ እናት አብረውን ነበር የሚተኙት። ለሶስት ነው የምንተኛው። ውረዱ ብላቸው ውረዱ ብላቸው 2 ዓመት ሙሉ ቻልኩት። ልብሴን እያጠብኩ እያለ ዶሮዎች አሏቸው ብዙ እና አራቱ ዶሮዎች ግን እኔ ጋር መጥተው አንዷ ነቢ ደምሳሽ አለች።
በዓለጌ ነውራም በዓለጌ ነውራም ብላሽ።
What's happening? What's happening? Hey!
እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች እነኝህን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ ማለት ነው። በቀጣይ እናንተን ፈታ ዘና ያደርጋሉ ብዬ ያመንኳቸውን ቪዲዮዎች ከተለያየ social media ሰብሰብ አድርጌ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን ለእናንተ ሰላሙን፣ ጤናውን፣ ሀብቱን፣ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ bye bye።
Whoa!